አያችሁ፣ ሁላችንም እግዚአብሔር የይቅርታ ልቦና ይስጠን ማለት ነው። እውነት ይቅርታ መጠየቅ ትልቅነት ነው። አንዳንዶቹ ደግሞ እንደ ውርዴት ወይም እንደ ሌላ ነገር አድርገው የሚያስቡት አለ። ግን ይቅርታ መጠየቅ በጣም ትልቅነትና አስተዋይነት ነው ማለት ነው። እንግዲህ ይቺ ልጅ ባደረገችው ነገር ተጸጽታ አብርሽና ሩታን እንግዲህ ይቅርታ ጠይቃለች ማለት ነው። በእውነት በጣም ትልቅ በቃ የትልቅ አስተዋይነት ወደ ራስ ሰው ሲመለስ ይቅርታ ይጠይቃልና። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ ቤተሰቦቼ፣ ሁሉ መልካም ሁሉ ሰላም፣ እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት የፈጣሪ ሰላም ከሁላችን ጋር ይሁን። የየትኛውም እምነት ተከታይ የሆናችሁ ዘር፣ ብሔር፣ ቀለም፣ ቋንቋ፣ ዘር ሳይል የሰው ዘር በሙሉ በአጠቃላይ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ተረፈልኝ። ሁሉ መልካም ሁሉ ሰላም አለው፣ እግዚአብሔር ይመስገን። ኦርቶዶክስ እምነት ተከታይ የሆናችሁ እንኳን አደረሳችሁ፣ በድጋሜ አደረሰን፣ አሜን። እግዚአብሔር ይመስገን ለዚህ ሰዓትና ጊዜ ላደረሰን አምላክ። ይህን ቪዲዮ ድምጽ የምትሰሙ ሁሉ like እና share፣ subscribe ማድረጋችሁን አትርሱ። በእውነት ዩቱቤ ለምን እንደሆነ አላውቅም፣ ከሰው ላይ ተደራሽነት የለውም። በጣም እንትን እያለ ነው ያለ፣ በጣም ቀዝቅዟል። ለምን እንደሆነ አልገባኝም። ግን የምትሰሙና የምታዳምጡ የምትመጡ ልጆች የደወል ምልክቷና subscribe ማድረጋችሁን አትዘንጉ። ከብዙ ሰዎች ተደራሽ እንዲኖርልኝ እፈልጋለሁ። ያው ይህን ቻናል ሰው ስንከፍተው እኔ ብቻ ሳንሆን ማንኛችንም ያው መቼስ ሀገር ቤት ገብተን የተወሰነ ስራ የግል ስራ ብንሰራም የተለያየ ነገር አድርገን እንደ ድጎማ ብለን የከፈትነው እና ከእግዚአብሔር በበታች ፈጣሪ ቢጨመርበት ማለት ነው። ስለዚህ ግዴታ ትልቅ ቻናል ብቻ አይደለም እናንተ like እና subscribe ማድረግ ያለባችሁ፣ እኛንም አበረታቱን። እንዲሁም ቻናል ያላችሁ ልጆች ከስር ሰው መልሽ የሚል ጽሁፍ አስቀምጡልኝ፣ መልስላችኋለሁ ማለት ነው። በተረፈ ሰላማችሁ ይብዛ። እንግዲህ እቺ ልጅ እንግዲህ ተጸጽታ ይቅርታ ጠይቃለች ማለት ነው። ጀግና በእውነት በጣም ነው ያደነኳት። ከይቅርታዋ ጥቅሱ የእግዚአብሔር ጥቅስ እንዲህ ነው እውነት በእግዚአብሔር ያመነና እግዚአብሔር ቃሉን የሚያውቅ ሰው ተጸጽቶ የእግዚአብሔር ቃልን የሚመግብ ነው የሚሰጥ ስጦታ ማለት ነው። እና አንዳንዶቹ አሁን ልብስ እንደዚህ የተለያየ ነገር ጌጣጌጥ ከሚሰጡ እንደዚህ በተለይ ጥቅስ የፈጣሪን ቃል እና ስላድን በተለይ ማተብ መስቀል እኔ ለምዶን አላውቅም። እንደነዚህ ያሉ ነገሮች በጣም እኔ እንጃ ከምንም በላይ ከሚያስደስት ነገር በላይ ነው። ልብሱ ብትሰጡ አላቂ ነው። የተለያየ ነገር ብትሰጡትም አላቂ ጠፊ ነው። ግን የዘላለም ሕይወት ግን እነዚህ ናቸው። እና እንግዲህ እቺ ልጅ ያው የሰው ሕይወት በጥብጫለሁ ባልመሰለ ነገር እንዲህ እኔ ግን እንደዚህ ባልገመትኩት ነገር በጥብጫለሁና ይቅርታ ብላ እንግዲህ ጠይቃቸዋለች። በእውነት ዋና ዊና የትንሽ ትልቅ በእውነት እግዚአብሔር ይስጥህ። እንዲህ ነው አቦ በእናታችሁ በስመ አብ ስትመቹ ማርያምን የትንሽ ትልቅ ሆኖ እንግዲህ እሷንም ደውሎ እነሱንም አድርጎ እንግዲህ ይህ ነገር እንዲፈታ አድርጎ ከመሀላቸው ላይ ገብቶ እንግዲህ አስታርቋል ማለት ነው። ዊና ማለት እውነት ለመናገር በጣም አስተዋይ በጣም ትልቅ ሰው ነው። የነ ማርክ አድናቂዎች እና የነ አብርሽ አድናቂዎች እንግዲህ ሲባጠሉ መሀል ላይ ገብቶ ያስማማና ያስታረቀ ሰው ነው። እውነት ለመናገር ብዙዎቹ ልጆችም ዊናን አልዘቀዘቁትም ወይም አልሰደቡትም፣ አልተቹትም። እና በጣም የሚገርም ነው በእውነት አስተዋይነቱና ትልቅነቱ። አንዳንዴ ልጆች ከመልካም አስተዳደግ ነው። እናትና አባቶቻቸው መልካም ስነ ምግባር ይዘው ከወጡ ልጆች የእናት አባቶቻቸውን ስነ ምግባር ይዘው ነው የሚከተሉና በእውነት አባትየው በጣም ጀግና አባት ናቸው ማለት ነው። በዚህ አጋጣሚ እግዚአብሔር ይስጣችሁ። እንዲህ ነው በቃ ልጅን መውለድና መውለድ ቀላል ነው፣ ማሳደጉ ግን ከባድ ነው። በስነ ስርዓት ማሳደጉ በጣም ከባድ ነው እና እኒህን ልጆች እንግዲህ በስነ ስርዓት አሳድገው ይኸው በጣም በሚገርም ሁኔታ ትህትናው፣ ለሰው ልጅ ያለው ክብር፣ አብሶ ደግሞ በእምነቱ ከምንም በላይ የሚያስደስተኝ እኔ በእምነታቸው ነውና በጣም ደስ ይላል። እንግዲህ ሩታና አብርሽም ዛሬ እንግዲህ ተደስተዋል፣ ተፈትቷል ነገሩ። እንግዲህ ከመሀላቸው ላይ እንግዲህ ነገርና ነባ ቢገባባችሁም ሩታዬም አታልቅሽ። አብዛኛው በሚዲያ ላይ ግን እህት ወንድሞች አታልቅሱ፣ ጥሩ አይደለም። ሰው መዘባበቻ ያደርጋችኋል እንጂ ያዘነ መስሎ ከንፈር እያሉ comment ቢጽፉላችሁ ግን ደማችሁን ልባችሁን የሚያደማው comment በዛው ልክ የበዛ ነው እና አብዛኛው በካሜራ ላይ ካሜራ ፊት ላይ ባታለቅሱ፣ ካሜራ ፊት ላይ ራሳችሁን ባትሸነፉ እንደኔ መልካም ነው የምል። እንግዲህ መልካም ህይወት ያጋጥማችሁ። እንግዲህ እግዚአብሔር ላንቺም ደግሞ እግዚአብሔር ላንቺ ያለውን ትዳርና ጓደኛ ይስጥሽ እህቴ። ደግሞ እርግጠኛ ነኝ ይሰጥሻል። አይዞሽ፣ ወደ ራስሽ መመለስ ነው። እኛ የፈለግነው ወንድ ሳይሆን እሱ የፈለገን ወንድ ሲመጣ ነው እንጂ ወንድ እኛ ባፈቀርነውና በወደድነው ከሆነ ትንሽ ይከብዳል። ሴት ልጅ ስትወደድ እንጂ እሷ ስትወድ ጥሩ አይመጣም ማለት ነው። ለነበረን ቪዲዮ ይህን ይመስላል። ሰላም ለሀገራችን፣ ፍቅር ለወገናችን እግዚአብሔር ይላክልን። ለተገፋው ወገናችን እግዚአብሔር አምላክ ይጎብኝልን። በቃችሁ ይበለን። መሰደዱ፣ መገደሉ፣ መገረፉ፣ መንከላተቱ፣ መታሰሩ፣ መሰቃየቱ እማምላክ ወላዲት አምላክ እንደው በቃችሁ ትበለን። ሰላም ለሀገራችን፣ ፍቅር ለወገናችን። ይቆየን።